ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ጢብኛ ነው ይዤላችሁ የመጣሁት፣ በጣም የሚጣፍጥ ለየት አድርገን ደግሞ ጢብኛን ደግሞ አጣፍጠን ደግሞ ዛሬ እሱን ነው የምንሰራው። እንደዚህ በመጥበሻ በከሰል አድርገን ቆንጆ አድርገን እንግዲህ ዛሬ ጢብኛ እንጋግራለን። ይሁላችሁ በጣም የሚያምር ደግሞ ሲበላም ደግሞ በጣም የሚጣፍጥ ጢብኛ ነው የምንጋግረው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ዛሬ ሁላችሁ የሚያምር ቆንጆ ጢብኛ አብረን እንጋግራለን። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። አመሰግናለሁ። እዚህ ጋር የማቦካበት እቃ ላይ የተወሰነ ውሃ አደረግኩኝና እንደዚህ በትንሿ ማንኪያ ማለት ነው ሻይ ማንኪያ 3 ስኳር ጨመርኩበት። ውሃው ለሰስ ያለ ውሃ ነው። ከዛ እንደዚህ ካፈረስነው በኋላ ስኳሩን የተወሰነ አንድ ማንኪያ የሾርባ ማንኪያ ያልሞላ እርሾ ጨመርኩኝ። የማቦካው ሊጥ ዱቄቱ አነስ ያለ ስለሆነ እርሾውን አንድ ሙሉ የሾርባ ማንኪያ አልተጠቀምኩም፣ አነስ ያለ ነው። ከዛ ዘይት አንድ የሾርባ ማንኪያ ብትሉ ትችላላችሁ፣ እዚህ ጋር ጨመርኩኝ። እንዲሁም ደግሞ ጨው ደግሞ በትንሿ ማንኪያ ትንሽ ነው የጨመርኩት። ሁሉንም እንደዚህ ካዋሃድን በኋላ ለጣዕሙ ቫኒላ ጨምሬበታለሁ። ከዛ እዚህ ጋር የሚበቃኝን ያክል ዱቄት ነው የምጨምረው። እኔ ግማሽ ኪሎ የሚያክል ዱቄት ነው የምጠቀመው። ከዛ እዚህ ጋር አሁን baking powder ጨመርኩበት ዱቄቱ ላይ ማለት ነው። እጄን ታጥቤ ስለመጣሁኝ እሽት አድርገን እናቦካዋለን። ይኸው እንደዚህ አድርጌ እሽት አድርጌ አብክቸዋለሁ። ከላዩ ዘይት አድርጌ ነው እንደዚህ ግልብጥ ግልብጥ ያደረግኩት። ዘይት ሲኖረው የምንከድነውን እቃ ስለማይነካብን። ከዛ ከድኜው ደግሞ ኩፍ አድርጌው እንደዚህ ይዤው ተመለስኩኝ። አንድ ሰዓት ያክል ነው የቆየሁበት፣ ብዙ ሰዓት አልቆየሁበትም። ከአንድ ሰዓት በኋላ ይኸው እንደዚህ ቆንጆ ሆኖልናል። ከዛ እዚህ ጋር እንደምንፈልገው አድርገን መጋገር እንችላለን። እኔ ግን 8 ቦታ ነው የምቆራርጠው። እናንተ ከዛ እንትን ባለ ደግሞ አነስ አነስ ማድረግ ትችላላችሁ። ከዚህ በበለጠም ደግሞ 6 ቦታ ማድረግ ደግሞ ይቻላል። ሊጡ በጣም ደረቅ ሊጥ አይደለም። ውስጡ በደንብ ለስለስ እንዲል ብዬ ትንሽ ወትሮ ከማቦካው ቡኮ ለስለስ ያለ ቡኮ ነው። ከዛ ሁሉንም እንደዚህ አድርገን እናስተካክለዋለን። ይኸው ሁሉንም እንደዚሁ አስተካክየዋለሁ። እዚህ ጋር strawberry jam አለኝ፣ ማርማራቱ ማለት ነው። እሱን መሀሉ እየከተትን ነው የምንጋግረው። ለልጆች ለትምህርት ቤት እንዲሁም ደግሞ ለቁርስ መሆን ይችላል፣ ለመክሰስ መሆን ይችላል። ለምንፈልገው ሰዓት እንደዚህ አድርገን ደግሞ መጋገር እንችላለን። ከዚህ በፊት apple ከትቼ የሰራሁት አለ፣ apple ኡን ከትፌ ማለት ነው። እሱንም ካላያችሁ ገብታችሁ ብታዩ ትችላላችሁ። ይሄኛውን ግን በ strawberry jam ደግሞ እንደዚህ አድርገን ደግሞ በጣም ነው የሚጣፍጠው። ውስጡን ራሱ ልዩ ነው የሚያደርገው። ደመቅ የሚለው እንደውም strawberry ካላችሁ እንደዚህ jam ኡ ማለት ነው። እሱ ቢሆን ኖሮ ደመቅ ብሎ ይታይ ነበረ ውስጡ ትንሽ። አሁን ይሄኛው light ነው color ኡ። ይኸው እንደዚህ እያደረግን እናስተካክለዋለን። Strawberry jam ይሄኛውንም እንትን ካላላችሁ እቤት ውስጥ ከዚህ በፊት ሰርቻለሁ። እንደሱም ሰርታችሁ መገልገል ትችላላችሁ። አሁን ሸፍነነው አንድ 10 ደቂቃ ያክል እናስቀምጠዋለን።
ከዛ እዚህ ጋር ከሰል አንድጄ መጥበሻ ጥጃለሁ። እዚህ ጋር ግን መጀመሪያ ልሰራ የነበረው ነገሩ በከሰል አልነበረም፣ ግን መብራት ጠፋብኝ። በመሀል መብራት ሲጠፋ ለምን በከሰል አላደርገውም ብዬ ነው ሀሳቤን የቀየርኩት እንጂ መጀመሪያ ልሰራ የነበረው normal በሌላ ጊዜ እንደምሰራው ነበረ ልሰራ የፈለግኩት። ግን መብራት ጠፍቶ በመሀል ትንሽ ያብሼ ለምን በከሰል አልሰራም ብዬ ይኸው በከሰልም ደግሞ ቆንጆ አድርጎ ነው ያበሰለልኝ። በጣም ያልበዛ ከሰል እሳት አድርጋችሁ ብትጋግሩት ቆንጆ ነው የሚሆነው። እሳቱ ቀነስ ያለ እሳት ማለት ነው። ይኸውላችሁ እንደዚህ የሚያምር ቆንጆ ጢብኛ ሆነልን ማለት ነው። እንደዚህ አድርገን ደግሞ በቀላሉ መስራት እንችላለን። መብራት ሲጠፋ ያው እኛ ሀገር ትንሽ መብራት ትንሽ ያስቸግራል፣ ብዙ ጊዜ ያስቸግረናል። ግን ያው እንደምንም እያልን ነው እንግዲህ የምንሰራው። ይኸው የሚያምር ሆኗል። በሁለቱም በኩል ቆንጆ ሆኖ ስለበሰለ አሁን እናወጣዋለን። አሁን ይሄው እያወጣሁት ነው። ቆንጆ ሆኖ ነው የበሰለው። የሚቀጥለውንም ደግሞ እንደዛው አድርገን ደግሞ እንጋግረዋለን። ትንሽ ዘይት እያደረግን በብሩሽ እንደዚህ አድርገን ሁሉንም ካረግን በኋላ ከስሩ እንዲሁም ከላዩም ቆንጆ እንዲሆንልን ማለት ነው። እንግዲህ ስራዬ ከተመቻችሁ ሁል ጊዜ እንደምላችሁ like አድርጋችሁ ደግሞ ስራዬ ሰዎች ዘንድ እንዲደርስልኝ ብታደርጉልኝ በጣም ደስ ይለኛል። ያ ሁሌ አስቸጋሪያችሁ ነኝ። እንግዲህ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ዛሬ ትንሽ ጉንፋን ይዞኝ ድምፄ ትንሽ እንትን ብሏል፣ ጎርነን ብሏል። ሲበስል እያየ ነው እንደዚህ እየገለባበጥን በሁለቱም በኩል ቆንጆ አድርገን እናበስለዋለን። ይኸው እንደዚህ ቆንጆ ሆኖ በስሎልናል፣ ደርሶልናል። እሱንም እናወጣውና እንግዲህ እቃ ላይ አድርገን ደግሞ እናቀርበዋለን። እዚህ ጋር ትንሽ ያመጣኋት ሳህን አነሳለኝና ቀስ እያልኩ ነው እያስቀመጥኩ ያለሁት። ይኸው እዚህ ጋር እንግዲህ ሳህን አምጥቻለሁ። ሳህኑ ላይ እንግዲህ እንደዚህ አድርገን አቅርበን እንግዲህ መመገብ ነው። በጣም ነው የሚጣፍጠው። ጥሩ አማራጭ ይሆናችኋል ብዬ አስባለሁ። ያው ጊዜውም ያው ጾም ስለሆነ ለጾም ሰዓትም ደግሞ እንደዚህ አድርገን ደግሞ መመገብ እንችላለን። ለልጆችም ለትምህርት ቤት መሆን ስለሚችል እንዲያርጋችሁ ደግሞ ለልጆቻችሁ ማድረግ ትችላላችሁ። በጣም ነው የሚጣፍጠው፣ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልብ የሆነ ምስጋና አቀርባለሁ። ሁል ጊዜ ስለምትደግፉኝ አይዞሽ እያላችሁ እዚህ ስላደረሳችሁኝ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። ዛሬም ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ይኸውላችሁ የሚያምር የ strawberry እንግዲህ ጥብኛ ጋግረናል። በሚቀጥለው በሌላ ስራ እመጣለሁ። ሰላም ሁኑልኝ። ቻው።